ባለፈው ምናልባት 7፣ 8፣ 9፣ 10 ዓመት ከኔ ጋር እንተዋወቃለን። እዚህ ጉባኤ መጥቶ ያውቃል። በጣም ትልቅ የእግዚአብሔር ሰው ነው። የራሱን ስራ ይሰራል። እንደገና በቤተ ክርስቲያን ውስጥ ትልልቅ ኃላፊነቶች በአመራርና በሰብሳቢነት፣ በዳይሬክተርነት፣ በምናምን ማአት ናቸው እና እዚህ ጋር ያሉት ክብር ለጌታ። ስለዚህ ከኢትዮጵያ መካነ ኢየሱስ ቤተ ክርስቲያን ዋና ሰው ይመጣልን ማለት ነው። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። አሁን ቆማችሁ ወንድማችን እንቀበለዋለን። ሁሉም ሰው ቆሞ እያጨበጨበ።
ባረኩ። እግዚአብሔር ይባርካችሁ። እንግዲህ በባረካችሁበት መጠን ነው የምትባረኩት፣ አይደለም? ክብር ለእግዚአብሔር ይሁን። ወንድሜ ያልተናገረው ብዙ ነገር አለ። ይሄ ራእይ የተወለደው incubator ኡ መካነ ኢየሱስ ነበረ። በጣም እኔ ቤተክርስቲያኔን በጣም ነው የምወደው። ወንድሜ እንደተናገረው ብዙ ኃላፊነት ቦታዎች ላይ እሰራለሁ። ላለፉት 15 ዓመታት ብዙ ኃላፊነት ቦታዎች ላይ ሰርቻለሁ። እግዚአብሔር ባርኮኛል። በዚያ ቤተክርስቲያኔን እወዳለሁ፣ ሌሎቹንም እወዳለሁ። ክብር ለእግዚአብሔር ይሁን። ስለዚህ ጌታን እጅግ አድርገን እናመሰግናለን። በጣም እንግዲህ እኔ እናንተን ሳያችሁ እንግዲህ ትርጉም እንዳይሰጥብኝ ነው የምፈራው። የ society ው ክሬሙ እዚህ ነው ያለው ማለት ይቻላል። አንድ ወንድሜ እንደዚህ አለ፣ እያንዳንዳችሁ በውስጣችሁ ያለው potential የእግዚአብሔር ጸጋ ከተማ ነው፣ አገር ነው። አንድ የዛፍ ፍሬ ስትመለከቱ ትንሽነቷን አታዩም። በውስጧ ምን አለች? ጫካ ይዛለች። ሃሌሉያ። ስለዚህ privilege ለእኔም እናንተ ፊት ቆሜ እግዚአብሔር ራሱ በውስጥ ያስቀመጠውን ለእናንተ ስሰጣችሁ ትልቅ ደስታ ነው የሚሰማኝ። እኔም ሐዋርያት እንደተናገሩት በእጄ የጨበጥኩትን፣ በዓይኔ ያየሁትን፣ በጆሮ የሰማሁትን እመሰክርላችኋለሁ። ሃሌሉያ። እንግዲህ የትምህርት ጊዜ በመሆኑ እኔ more እኔ ጸጋ እግዚአብሔር የሰጠኝ ስጦታ የመስጠት ወንጌልን መናገር ነው። Giving is a gospel of Jesus Christ። እንደዚህ ተጋብዤ በምመጣበት ጊዜ ከሁለተኛ ቆሮንቶስ ምዕራፍ 8 እና 9ን ለ2 ሳምንት ከፍዬ ነው የማየው። ስለዚህ ዛሬ ከእናንተ ጋር የማየው ምዕራፍ 8ን ነው። እድል ካገኘው ደግሞ 9ን እቀጥላለሁ ማለት ነው። ይህ እንግዲህ ትንሽ appetite ኣችሁን ከከፈተው ማለት ነው። ይከፈታል በሉ እስቲ። እግዚአብሔር ቃል የማይከፍተው ነገር የለም። ሃሌሉያ። ስለዚህ ከእግዚአብሔር ቃል ከሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 15 ያለውን እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም ርዕሱን የመስጠት ጸጋ ብየዋለሁ፣ ወይንም the grace of giving። ሃሌሉያ። እንደዚህ ይላል በኢየሱስ ክርስቶስ ስም ምዕራፍ 8 ከቁጥር 1 እስከ 15 አነባለሁ። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ ወደው እንደሰጡ እመሰክርላቸዋለሁና ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከእኛ ይለምኑ ነበር። አስቀድመውም በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። ስለዚህ ቲቶ አስቀድሞ እንደጀመረ እንዲሁ ደግሞ ይህንን ቸር ሥራ ደግሞ በእናንተ ዘንድ ሊፈጽም ለመንን። ነገር ግን በነገር ሁሉ በእምነትና በቃል በእውቀትም በትጋትም ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ሥራ ደግሞ ትረፉ። ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ። የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። በዚህም ነገር ምክር እሰጣለሁ። ከአምና ጀምራችሁ ለማድረግ ብቻ ያይደለ፣ ነገር ግን ለማሰብ ደግሞ አስቀድማችሁ የጀመራችሁት ይህ ይጠቅማችኋልና። አሁንም ለማሰብ በጎ ፈቃድ እንደነበረ እንዲሁ እንዳላችሁ መጠን መፈጸም ደግሞ ይሆን ዘንድ ማድረግን ደግሞ ፈጽሙ። በጎ ፈቃድ ቢኖር እንዳለው መጠን የተወደደ ይሆናል እንጂ እንደሌለው መጠን አይደለም። ለሌሎች እረፍት ለእናንተ መከራ እንዲሆን አይደለም፣ ትክክል እንዲሆን ነው እንጂ። የእነርሱ ትርፍ ደግሞ የእናንተን ጉድለት እንዲሞላ በአሁኑ ጊዜ የእናንተ ትርፍ የእነሱን ጉድለት ይሙላ፣ በትክክል እንዲሆን። እንዲህ ተብሎ እንደተጻፈ ብዙ ያከማቸ አላተረፈም፣ ጥቂትም ያከማቸ አላጎደለም። አሜን። ጸልይ። ሃሌሉያ። ልዑል እግዚአብሔር ሆይ፣ በአንተ ፈቃድ በቅዱሳን ጉባኤ በፊትህ ተቀምጠናል። አቤቱ ከሰማይ ዛሬ ለእኛ የተላከውን ይህን ሕያው ቃል ጌታ ሆይ ለእያንዳንዳችን ጌታ የቃልህ ፍቺ እንዲያበራልን የውስጥ የልቦናችን አይኖች ተከፍተው አንተን ማድመጥ እንድንችል በጌታ በኢየሱስ ክርስቶስ ስም እርዳን። እግዚአብሔር ሆይ በቃልህ ውስጥ ያለው ተአምራት ይገለጥልን። እግዚአብሔር ሆይ ከእንግዲህ በሕይወታችን ልናደርግ ያለውን ነገር በቃልህ በኩል አሳየን። አንተው በቃልህ ውስጥ ተገለጥልን። አቤቱ ምስጢራት ይገለጡ። አቤቱ ጌታ እግዚአብሔር ሆይ በቃልህ ወደ ልዩ dimension ወዳሰብክልን ወዳየህልን ጌታ እግዚአብሔር ሆይ ከፍታ መውጣት እንድንችል አቤቱ አንተን የምንሰማበት ኃይልና ጸጋን አብዛልን። የክፋት ኃይል ሁሉ ከዚህ ይራቅ። አንተ በቅዱስ መንፈስህ ተናገረን። በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ፊት እንቀመጣለን። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ የቆሮንቶስ ቤተ ክርስቲያን በዚህ በስጦታ አገልግሎት በመስጠት ጸጋ እንዲያገለግሉ ወደ እነዚህ ወደ ቆሮንቶስ ቤተ ክርስቲያን በላከው መልእክቱ ላይ በእነዚህ ሁለት ምዕራፎች በጣም አስደናቂ የሆኑ የመስጠት ጸጋ principle ኦችን ነው የከፈተው። በዚህ ውስጥ ልንከተላቸው የሚገቡ የቃሉ መርሆች ወይም principle ኦች አሉ። እነዚህም principle ኦች ከያዝን በትክክል በሕይወታችን ውስጥ የእግዚአብሔር ጸጋ ተገልጦ እናያለን። ይሄንን ክፍል ሲያስተምራቸው በመስጠት በኩል የቆሮንቶስ ቤተ ክርስቲያን ትንሽ ወደኋላ የመቅረት፣ ዳተኛ የመሆን፣ በዚህ አገልግሎት እንደሚገባ ጳውሎስ እንደሚጠብቀው ስላላገለገሉ፣ ስላልተገለጸ ጸጋቸው ይህንን ቃል ይናገራቸዋል። አሁን ባነበብነው ክፍል ላይ በጣም የሚገርም የሚገርም የቃሉ principle ኦች ወይንም መርሆችን እናገኛቸዋለን። ክብር ለእግዚአብሔር ይሁን። በዚህ አገልግሎት ላይ የቆሮንቶስን ቤተ ክርስቲያን ለማበረታታት ብሎ መጀመሪያ በምስክርነት ይጀምራል። በምስክርነት የሚጀምረው ቁጥር 1 ላይ ስንመለከት እንደዚህ ይላል። ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለናል። ወገኖቼ የመስጠት ጸጋ የእግዚአብሔር የመንፈስ ቅዱስ ስጦታ ነው። አሜን። እኛ እንዲሁ ከዚህ ጸጋ ጋር ወይ ደግሞ ከቤተሰቦቻችን ወርሰን አብረን የተወለድነው ነገር አይደለም። ስለዚህ ይሄ የመስጠት ጸጋ በመቄዶንያ አብያተ ክርስቲያናት ውስጥ እንዴት ነው የተፈጸመው፣ ምንድን ነው የሰራው የሚለውን እመሰክርላችኋለሁ ይላል። መንፈስ ቅዱስ ዛሬ ለዚህ ቤተ ክርስቲያን ይህን ምስክርነት ይሰጣል። አሜን። እንድንሰማው እግዚአብሔር ይርዳን። ምንድን ነው በመቄዶንያ አብያተ ክርስቲያናት ውስጥ የተገለጠው ይሄ ጸጋ? ሐዋርያው ሲናገር የመቄዶንያ አብያተ ክርስቲያናት በሁለት ነገር ይታወቃሉ። አንደኛው ትልቅ ብዙ መከራ አለባቸው፣ ብዙ challenge አለባቸው፣ የተገለጠ ችግር አላቸው፣ ስደት አለባቸው፣ እንደገና ደግሞ የኢኮኖሚም ችግር አለባቸው። ይህንን ሁሉ ችግር የተሸከመች አብያተ ክርስቲያን ነች በመቄዶንያ ያለችው። ነገር ግን በጣም የሚያስደንቀው ከብዙ መከራ ይልቅ ግን ደስታቸው እጅግ ብዙ ነው ይላል። ክብር ለእግዚአብሔር ይሁን። በመቄዶንያ አብያተ ክርስቲያናት የተገለጠው ይሄ የእግዚአብሔር ጸጋ መጀመሪያ በምንድን ነው የተገለጠው? በመከራ፣ በችግር፣ በ challenge፣ በማጣት ታፍኖ አልተቀመጠም ይላል። የእግዚአብሔርን ስጦታ፣ እግዚአብሔር በኢየሱስ ክርስቶስ ያደረገላቸውን ነገር በጣም ጠንቅቀው ስለሚያውቁ በልዩ ሐሴት በልዩ ደስታ የሚኖሩ ክርስቲያኖች ናቸው። አሜን። ስለዚህ ለመስጠት ድሃ ነን ብለን ምክንያት ልንሰጥ አንችልም ማለት ነው። ብዙ ሰዎች ስለ መስጠት ሲነሳ ኪሳቸውን፣ የኢኮኖሚ ሁኔታቸውን ነው የሚመለከቱት። ነገር ግን ለመቄዶንያ አብያተ ክርስቲያናት የተሰጠው ጸጋ፣ ይሄ ጸጋ በሕይወታቸው ውስጥ በልዩ ሁኔታ መገለጡን ያሳያል ማለት ነው። እንደምናውቀው በዚህ ምድር ላይ በቤተ ክርስቲያን መስጠት ጸጋ ብዙም አልተሰበከም። አገልጋዮች፣ ፓስተሮች፣ ቄሶች የምንላቸው ለራሳቸው ገንዘብ ለማሰባሰብ ብለው ይጠይቃሉ ከሚል ፍርሃት በጣም less preached የሆነ አገልግሎት በመስጠት በኩል ያለው ነው። ስለዚህ ድህነታችን እንዳንሰጥ አይከለክለንም ማለት ነው። እንዲያውም ይሄ ጸጋ በምንድን ነው የተቀመጠው? ብዙ መከራ ተፈትነው ሳሉ ነገር ግን ደስተኞች ናቸው። They have the spirit of joy። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 4 ላይ ይህንን ነው የሚናገረው። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ጌታ ቅርብ ነው። ጌታ ቅርብ ነው በሉ እስቲ። ሃሌሉያ። ኢየሱስ ቅርብ ነው፣ ከኛ ጋር ነው ያለው። በክርስቶስ ኢየሱስ ያገኘነው ጸጋ ከኛ ጋር ነው ያለው። የእሱ providence ከኛ ጋር አለ። የእሱ ቸር ስጦታ ከኛ ጋር አለ ብለው ይሄ ምስጢር የገባቸው አብያተ ክርስቲያናት ናቸው። ሁለተኛው principle በእነዚህ አብያተ ክርስቲያናት የተገለጠው ድህነታቸው በጣም ጥልቅ ነው ይላል ሐዋርያው ሲናገር። ጥልቅ ነው ማለት አሁን በዘመነኛ ቋንቋ ከ poverty line በታች ናቸው። ከነዚህ ምንም የሚጠበቅ ነገር የለም ማለት ነው። ነገር ግን በመስጠት በኩል ግን ለጋሶችና በልግስና ባለጠጎች። ክብር ለእግዚአብሔር ይሁን። በልግስና ግን ምንድን ናቸው? ባለጠጎች ናቸው። ይሄንን ነው የሚመሰክርላቸው። በልግስና ባለጠጋ መሆን የሚቻለው በምንሰጠው የገንዘብ መጠን አይደለም። It is attitude of our heart። አሜን አሜን። ስለዚህ እነዚህ አብያተ ክርስቲያናት ሰው ይሰጣል ብሎ አይጠብቅም። ነገር ግን በጣም በመስጠት በኩል generous የሆኑ፣ the spirit of generosity ያላቸው፣ ይህንን እግዚአብሔር ለእኛ ያድርገው። አሜን አሜን። አጠገባችሁ ላይ ያለው ዛሬ የ generosity spirit ትወስዳለህ በሉት። ውሰድ፣ አሜን ብለህ ውሰድ። ሃሌሉያ። ኢየሱስ ክርስቶስ ጸጋ በቤተ ክርስቲያን በዚህ ነው የሚገለጠው። Generous፣ በኋላ እመጣለሁ። ክብር ለኢየሱስ ይሁን። ይሄ ብቻ አይደለም አለ፣ እንደ አቅማቸው መጠን ከአቅማቸው እንኳን የሚያልፍ ሰጥተዋል አለ። አሜን ትላላችሁ? እንዴት ይቻላል ይሄ? ከአቅም በላይ መስጠት፣ ካላቸው በላይ መስጠት ማለት sacrificial የሆነ giving። የእግዚአብሔር ጸጋ በእኛ ዘንድ ሲሆን ካለን በላይ፣ ከአቅማችን በላይ መስጠትም ይቻላል ማለት ነው። ዛሬ ይህንን አገልግሎት እንለጥጠዋለን ማለት ነው። ስለዚህ አገልግሎት ያለንን understanding ማለት ነው። መስጠት ከመጣ ከአቅማችንም በላይ እንሰጣለን ማለት ነው። አንዳንድ ጊዜ pledge ወረቀት ይዞራል አይደል? የ pledge ወረቀት የሚሞሉ ሰዎች እግዚአብሔር ነገ ይሰጠኛል ብለው የሚያምኑ፣ አሜን አሜን፣ ያደርግልኛል፣ እግዚአብሔር ያጣሁት ነገር ወደ ህይወቴ ያመጣዋል ብለው የሚያምኑ ሰዎች ካላቸው ከአቅማቸው በላይ ሰጡ ይላል። ወገኖቼ፣ ይህንን ጸጋ የኢትዮጵያ ቤተ ክርስቲያን በዚህ ዘመን እንድትከፍተው እግዚአብሔር ይፈልጋል። ሃሌሉያ። የእኔ መልእክት ይሄ ነው። የእኛ ህይወት የተመሰረተው የእግዚአብሔርን ጸጋ በተጠቀምንበት መጠን ነው። የትኛውም church ሄዳችሁ የእግዚአብሔር ጸጋ የተገለጠበትና ያልተገለጠበትን መለየት ይቻላል ማለት ነው። ስለዚህ እግዚአብሔር መንፈስ ቅዱስ ዛሬ ይሄ ጸጋ በእኛ ህይወት ውስጥ እንዲሰራ ይፈልጋል። Activate እንድናደርገው፣ rekindle እንድናደርገው፣ እሳቱን እንድናቀጣጥለው ነው። ስለዚህ የቆሮንቶስ ቤተ ክርስቲያን ምንም ምክንያት ልትሰጥ አትችልም ማለት ነው። When it comes to giving ከአቅማችንም በላይ መስጠት እንችላለን። በልግስና መስጠት እንችላለን። መጽሐፍ ቅዱሳችንን ስንመለከት ወገኖቼ፣ አስደናቂ የሆኑ የ sacrificial giving እግዚአብሔርን ልብ ያነቃነቁ ሰዎች እንዳሉ እንመለከታለን። ሉቃስ ምዕራፍ 21 ላይ ያቺ ድሃ መበለት በመስጠት ጊዜ በመባ ዕቃ ውስጥ የሚጥሉትን ሰዎች አየ ይላል ኢየሱስ ክርስቶስ። ከዚያ ውስጥ ደቀ መዛሙርቱን ጠየቀ። ከነዚህ መካከል ማን ነው አብልጦ የሰጠው? በዚያ መባ ዕቃ ውስጥ በጣም ባለጠጎችም ይጥሉ ነበር ይላል። ባለጠጎች እንግዲህ ማንም ሰው expect እንደሚያደርገው እጃቸውን ሞልተው ይሰጣሉ ማለት ነው። ከዚያ ኢየሱስ እንዲህ ብሎ መለሰላቸው፣ አሁን የምታዩቸው ሰዎች ብዙዎቹ ከትርፋቸው ነው የሰጡት። እቺ ድሃ መበለት ግን ኑሮዋን ነገዋን ያላትን 2 ሳንቲም ሰጠች አለ። ክብር ለእግዚአብሔር ይሁን። በዚህ ድሃ መበለት ውስጥ ያለው አንድ የእግዚአብሔር እውቀት ምንድን ነው? እግዚአብሔር እሱ መኖሪያዬ ነው። ትላንትም ያኖረኝ፣ ዛሬም ያኖረኝ፣ ነገም የሚያኖረኝ እሱ ነው ብላለች እንዳ። ክብር ለእግዚአብሔር ይሁን። ስለዚህ መስዋዕታዊ የሆነ መስጠትን ያደረገች እሷ ነች አለ። እግዚአብሔር የተመሰገነ ይሁን። ስለዚህ ለመስጠት የግድ ሀብታም መሆን የለብንም ማለት ነው። አንድ የሆነ ጽሑፍ አነብ ነበረ። ቢል ጌትስ በአንድ interview ላይ አንድ ሰው እንዲህ ብሎ ጠየቀው፣ "Is there any richer man than you?" ብሎ ጠየቀው። ከአንተ በጣም የሚበልጥ ባለጠጋ ሰው አለ ወይ ሲል አዎ አለ። እስቲ ንገረን ሲባል አንድ ጊዜ በአውሮፕላን በኒውዮርክ በኩል ሳልፍ አንድ ጋዜጣ የሚሸጥ ሰው ጎራ አልኩና ቆሜ አነበብኩ አለ። ለመግዛት ፈለግኩና wallet ኤን ሳወጣ ምንም change የለኝም አለ። ያው ገንዘብ የለኝም እንደማለት ነው። ከዚያ በኋላ አየኝና አስቀምጬ ስሄድ ናና ብሎ ጠራና ውሰደው አለኝ አለ። እኔ ከፍላለሁ ውሰድ አለኝ አለ። ይዤ ሄድኩ አለ። Another time እንደዚሁ ሌላ ጊዜ መጣሁ አለ። አሁንም ጋዜጣውን አንስቼ አነበብኩና ዝርዝር የለኝም ብዬ ነገርኩት አለ። አሁንም ውሰድ አለኝ አለ። ከዚያ በኋላ ይዤ ሄድኩ አለ። ልክ ከ19 ዓመት በኋላ በጣም ሀብታም ሰው ሆኜ ያንን ጋዜጣ ሻጭ አስታወስኩት አለ። ከዚያ በኋላ በኒውዮርክ በኩል ሄጄ for 1.5 months እንደዚህ ፈለግኩት አለ። Then አገኘሁት አለ። በኋላ ታስታውሰኛለህ ወይ ብዬ ስጠይቀው አዎ አስታውስሃለሁ አለኝ አለ። ማን ነኝ? አሁንማ ህዝብ ያውቀዋል። ከ19 ዓመት በኋላ this man has become rich man, the world's rich man፣ ቢል ጌትስ ነህ አውቅሃለሁ አለኝ አለ። ከዚያ በኋላ አንዴ ጋዜጣ እንደሰጠኸኝ ታስታውሳለህ ወይ በነፃ? አዎ ሁለት ጊዜ ሰጥቼሃለሁ አለኝ አለ። አሁን የፈለግከውን ነገር ጠይቀኝ፣ የምትፈልገውን ነገር እኔ አደርግልሃለሁ አለኝ አለ። ሀይ ከዚያ በኋላ እንደዚህ አለኝ፣ አሁን አንተ ሀብታም ከሆንክ በኋላ ላድርግልህ ብለህ ትጠይቀኛለህ። እኔ ከድሃ ካለችኝ ከጉድለቴ ነበር ያንን አንስቼ የሰጠሁ። በመስጠትህ የኔን generosity የኔን sacrificial giving match ልታደርገው አትችልም አለኝ። አሜን። ስለዚህ አንድ ተማርኩኝ አለ። ለመስጠት የግድ ሀብታም መሆን የለብንም። ይህን ተማርኩኝ አለ። That man is richer than me አለ። አሜን አሜን። ስለዚህ ለመስጠት ኪስ ሙሉ መሆን የለበትም። ክብር ለእግዚአብሔር ይሁን። እና ብዙ መከራ፣ ብዙ ድካምም፣ ብዙ ስደትም ቢኖር ወገኖቼ ከመስጠት የሚከለክለን አይደለም። ይሄ proven የሆነ በመቄዶንያ ቤተ ክርስቲያን ውስጥ የዚህ የጸጋ ስጦታ የተገለጠ ስለሆነ ይህን ከዚህ principle እንማራለን። ሐዋርያ ጳውሎስ ምዕራፍ 12 ላይ፣ ሁለተኛ ቆሮንቶስ 12 ከ9 ጀምሮ የሚናገረው በጣም በጣም ነው ደስ የሚለኝ። እንደዚህ ይላል። ስለዚህ ነገር ከኔ እንዲለይ ስለ በስጋዬ መጎሰሚያ ተሰጠኝ የሚለው፣ የስጋዬ መውጊያ እርሱ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ የሚለው ክፍል ነው። ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንኩ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝ ይላል። እግዚአብሔር ምንድን ነው ያለኝ? ጸጋዬ ይበቃሃል። በአንተ ዘንድ deposit ያረኩት ጸጋ እስከ ሕይወትህ መጨረሻ ድረስ ይመራሃል። ከየትኛውም challenge ያወጣሃል። ከየትኛውም መከራ ላይ ይበልጣል።
አልፈህ ትሄዳለህ፣ ትሰራለህ፣ ታገለግላለህ፣ ኃይሌ በአንተ ይፈጸማል አለኝ አለ። ስለዚህ መከራ፣ ስደት፣ ማጣት ከመስጠት አያግደንም ወገኖቼ። ከዚህ ቀጥሎ እንደዚህ የሚል ቃል እናገኛለን። ለቅዱሳን በሆነው አገልግሎት እንዲተባበሩ፣ ይህን በሆነው አገልግሎት እንዲተባበሩ ይሄን ቸርነት በብዙ ልመና ከኛ ይለምኑ ነበር ይላል። የመቄዶንያ አብያተ ክርስቲያናት ይህ አገልግሎት የመስጠት አገልግሎት በሚመጣበት ጊዜ ባካችሁን አትለፉን፣ ድሆች ናቸው ብላችሁ የመባ ዕቃ ውስጥ እንዳንጥል እንዳትከለክሉን ብለው ይለምኑን ነበር ይላል። አሜን። አንዳንድ ጊዜ የመባ ዕቃ በሚመጣበት ጊዜ ደስ የማይለው ሰው ሊኖር ይችላል። ነገር ግን ይህ ምስክርነት ምንድን ነው የሚለው? እንዲያውም አትለፉን። እኔ መካነ ኢየሱስ ቤተ ክርስቲያን ውስጥ የቀደሙ የኛ ሚሽነሪዎች ሲያስተምሩ፣ በተለይ ከከተማ ወጣ ባለ ገጠር እንደዚህ ሲያስተምሩ ድሆች ሳንቲም አይሰጡም፣ ገንዘብ አይሰጡም ብሎ የመባ ዕቃም አያዞሩም። ራሳቸው ከሀገራቸው በሚመጣው ገንዘብ ነው ወንጌል ይሰበክ የነበረው። ለነሱ ምንድነው? ድሃ አይሰጥም፣ ከየት አምጥቶ ይሰጣሉ ብለው ነው። የእግዚአብሔር ጸጋ እኛ ዘንድ ካለ፣ በኢየሱስ ክርስቶስ በማመን የተቀበልነው ጸጋ በእኛ ዘንድ ካለ ለወንጌል አገልግሎት የምንሰጠው ነገር አናጣም። አለን፣ አለን በሉ እስቲ ወገኖች። አዎ አለን። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ እንደዚህ አለ። ያንን ወደ 10,000 የሚገመት ሕዝብ እሱን ሊከተል ወደ ምድረ በዳ እሱን ፍለጋ በሄዱ ጊዜ አስተማራቸው፣ የታመሙትን ፈወሰ ይልና ይሄ ሕዝብ መሄድ የለበትም፣ ርቦታል፣ ደክሞታል፣ እናንተ የሚበሉትን ስጧቸው አለ ለደቀ መዛሙርቱ። ከዚያ በኋላ እንደዚህ አሉ። ህዝቡን አዩና እኛ ሁሉን ትተን ተከተልን፣ ከየት አምጥተን ነው ይህን ሁሉ ህዝብ የምናበላው አሉ። አንድ ነገር ነው የተናገራቸው። ሂዱና እዩ አለ። ሂዱና እዩ። ሄደው ሲያዩ በአንድ ብላቴና እጅ ያለች ትንሽ lunch box አምስት እንጀራና ሁለት አሳ ያንን ሁሉ ህዝብ አብልታ የተረፈ ነገር ተነሳ። ክብር ለእግዚአብሔር ይሁን። የእግዚአብሔር ጸጋ በእኛ ዘንድ ካለ፣ በኢየሱስ ክርስቶስ አምነን ያገኘነው ጸጋ ከኛ ጋር ካለ የምንሰጠውን ነገር አናጣም። ምናልባት ምዕራፍ 9 ላይ እናነሳዋለን። እንደዚህ ይላል፣ ለመብልም እንጀራን የምንዘራውንም ዘር የሚሰጠን እግዚአብሔር ነው ይላል። የምንበላውንም የሚሰጠን እሱ ነው። የምንዘራውንም የሚሰጠን እግዚአብሔር ነው። ስለዚህ እኛ የለንም የሚለውን vocabulary በእግዚአብሔር ቤት ውስጥ ልንናገር አይገባንም። አሜን። አለኝ በሉ እስቲ። ክብር ለእግዚአብሔር ይሁን። በፊልጵስዩስ ምዕራፍ 4 ላይ ሐዋርያ ጳውሎስ እንደዚሁ ስለ መስጠት ያስተምራል። የፊልጵስዩስን ቤተ ክርስቲያን እሱ እስር ቤት ሆኖ የጻፈላቸው መልእክት ነው። ስለ መስጠትና ስለ መቀበል ስሌት ይላል። In the principle of giving and receiving ከእናንተ በስተቀር ሌሎች አብያተ ክርስቲያናት ከኔ ጋር አልተባበሩም ብሎ ይጽፋል። አንዱም የመሰከረላቸው በዚህ በመስጠት ጸጋ ያገለገሉ የፊልጵስዩስ ቤተ ክርስቲያን ነው። እንደዚህ ያለ፣ እኔ በመስጠታችሁ ምክንያት እንዲጎልባችሁ ብዬ አይደለም ይላል። ነገር ግን እናንተ ስትሰጡ እግዚአብሔር ደግሞ በአካውንታችሁ ላይ deposit የሚያደርገውን ማየት ስለምፈልግ ነው አለ። አሜን አሜን። ለራሱ ምን ይላል? እኔ ሁሉም አለኝ ይበዛልኝማል አለ። ክብር ለእግዚአብሔር ይሁን። እኔ በክርስቶስ ሁሉ አለኝ። እስቲ በክርስቶስ ሁሉ አለኝ በሉ። መኖር ብቻ እኮ አይደል፣ ይበዛልኝማል በሉ እስቲ። የጌታ ጸጋ በእኛ ዘንድ ሲኖር ሁሉን ለእኛ መስጠት ብቻ ሳይሆን የሚበዛ ነገር ከህይወታችን ውስጥ ማውጣት ነው። በእውነት መሰክርላችኋለሁ፣ እዚህ ያለን እያንዳንዳችን ጌታ ኢየሱስ ክርስቶስ የተገለጠልን ጸጋውን የሰጠን ምን እንድናደርግ ነው? ለሌሎች እንድንተርፍ ነው። እንደዚህ ይላል እኮ፣ ህይወት እንዲሆንላችሁ እንዲበዛላችሁ ማለት ምን ማለት ነው? የበዛ ህይወት በእኛ ዘንድ ካለ ለሌሎች መትረፍ እንችላለን ማለት ነው። አሜን። የክርስትና center ኡ ማዕከሉ ይሄ ነው ወገኖቼ፣ ለሌሎች መትረፍ። አሜን አሜን። እስቲ ለሌሎች እተርፋለሁ በሉ እስቲ። በቃ የኔ የውስጤ ምኞት dream ይሄ ነው። እኔ church planting እሰራለሁ ባለኝ፣ ለምን? ለሌሎች መትረፍ ስለሚገባኝ።
ከፓስተር ጃፒ ጋር እንነጋገራለን ወደፊት። እያንዳንዱ በዚህ ቤት ያለ አማኝ ምእመን ለሌሎች መትረፉን ማረጋገጥ አለብን። Otherwise በእኛ ዘንድ deposited ሆኖ ያለው ጸጋ idle ነው ማለት ነው፣ አልሰራም። ቤተ ክርስቲያን በኢየሱስ ክርስቶስ በማመን ያገኘነውን ጸጋ activate የምናደርግበት ቦታ ነው። አሜን። ጸጋው በእኔ ይሰራል በሉ እስቲ እባክህ። በጣም ነው ደስ የሚለኝ። በዚሁ መጽሐፍ ላይ ምዕራፍ 6 ላይ እንደዚህ የሚል ቃል አለ። ከእግዚአብሔር ጋር፣ ምዕራፍ 6 ቁጥር 1 ላይ ሁለተኛ ቆሮንቶስ እንደዚህ የሚል ቃል አለ። ከእግዚአብሔር ጋር አብሮ ሰራተኞች እንደመሆናችን መጠን ይላል። አሜን አሜን። እኛ ከማን ጋር ነው የምንሰራው? እስቲ ከእግዚአብሔር ጋር በሉ እባክህ። Whatever you do፣ business በሉ፣ ministry በሉ፣ consulting በሉ፣ ወላ ሁሉም የ economic sector ላይ የምንሰራው ስራ ከማን ጋር ነው? ከእግዚአብሔር ጋር ነው። አሜን። እንደዛ ይላል። የተቀበላችሁትን ጸጋ ከንቱ እንዳታደርጉት እለምናችኋለሁ ይላል። የሐዋርያው ጳውሎስ የውስጡ ጩኸት ምንድን ነው? የእግዚአብሔር ጸጋ፣ የተቀበላችሁትን ጸጋ ከንቱ እንዳታደርጉ፣ እንደማይሰራ አድርጋችሁ እንዳትቆጥሩት። ይሰራል በሉ እስቲ ባካችሁ። በእኔ ይሰራል በሉ። ሐዋርያ ጳውሎስ መልእክቶቹን በሙሉ እንደገና ሄዳችሁ ስትመለከቱ በጌታ በማመን የተቀበልከውን ጸጋ ምን አድርግ? አነሳሳው። በተቀበልከው ጸጋ ምን አድርግ? በርታ። ሃሌሉያ። ስለዚህ ወገኖቼ እንደዚህ ነው የሚለው፣ ያ ጸጋ በእኛ ህይወት ውስጥ ሲገለጥ ተአምር ነው የሚያደርገው። ስለዚህ ለቆሮንቶስ ቤተ ክርስቲያን ጳውሎስ መልእክቱ ላይ የሚለምነው ልመና ይሄ ጸጋ በመቄዶንያ ቤተ ክርስቲያን ሰርተዋል፣ እዚህም ደግሞ ይስራ፣ በዚህ ቤተ ክርስቲያን ደግሞ ይስራ በሉ እስቲ። አዎ መፍቀድ አለብን። ቀጥሎ እንደዚህ ይላል። ሌላ principle በቁጥር አላስቀመጥኩትም። አስቀድመውም ይሄ ሚስጥሩ ምንድን ነው? እንዴት ድሆች ሆነው ብዙ መከራ ብዙ challenge ኖሯቸው ይህንን በመስጠት ጸጋ እንዴት ለጋሶች ሆኑ የሚለውን ነገር ስንጠይቅ አለ ሐዋርያው፣ እነዚህ ሰዎች በእግዚአብሔር ፈቃድ ራሳቸውን ለጌታ ሰጥተዋል አለ። አሜን አሜን። ምንድን ነው የተገለጠው በህይወታቸው ውስጥ? ያላቸው ራሳቸው፣ ነፍሳቸውም፣ አገልግሎታቸውም፣ ገንዘባቸውም፣ ኑሯቸውም በሙሉ ለማን ሰጥተዋል? ለእግዚአብሔር ሰጥተዋል። ሃሌሉያ። ህይወቴ ላንተ ነው በሉ እስቲ ወገኖች፣ ያለኝም ሁሉ ላንተ ነው። እግዚአብሔር ቃል ምን ይላል? ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ፣ ለእርሱ ለዘላለም ክብር ይሁን። አሜን። ሁሉ የእርሱ ነው በሉ እስቲ። አንድ ኮንፈረንስ ነበረን በቅርብ ጊዜ። አንድ ሰው እንደዚህ ብሎ ሲናገር በጣም ልቤን ነካኝ። እኛ በክርስቶስ ኢየሱስ ደም የተገዛን የእሱ የደሙ ዋጋዎች ነን። እንደዚህ ይላል፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁ። በስጋችን እንኳን እግዚአብሔርን ልናከብር ይገባል ብሎ ነው የሚጽፈው። ብዙ ሰው ችግሩ እግዚአብሔር እኛን purchase አድርጓል፣ እኛ ግን ለሱ አልሸጥንም። የመሸጥ ጉዳይ ዛሬ በሉ እስቲ ራሴን ለጌታ ሸጫለሁ በሉ እስቲ። በቃ ከሸጥን መልሰን reclaim ማድረግ አንችልም፣ መሰብሰብ አንችልም። በዚህ መቄዶንያ አብያተ ክርስቲያናት ውስጥ የተገለጠው ትልቁ ሚስጥር ራሳቸውን ለእግዚአብሔር ሰጥተዋል። ቀጥሎ ለእኛ ሰጥተዋል። ቀጥሎ ወደ ነው ይሄ አገልግሎት ወገኖቼ፣ ራሱን ለጌታ ያልሰጠ ሰው በዚህ አገልግሎት ውስጥ ሊሳተፍ አይችልም። የራሱን ኑሮ ነው የሚኖረው ማለት ነው። እግዚአብሔር ከዚህ ይርዳን። አሜን አሜን። ይሄ ነው። እነዚህ ሰዎች ራሳቸውን ለእግዚአብሔር መስዋዕት አድርገው ሰጥተዋል። ስለ መስዋዕት ሳስብ በጣም የሚደንቀኝ መጽሐፍ ቅዱስ ላይ ያሉ sacrificial የሆነ giving፣ መስዋዕታዊ የሆነ መስጠት ሰጥተው በሕይወታቸው እግዚአብሔር የተገለጠባቸው ሰዎች አሉ። ታስታውሱ እንደሆን የሰራፕታ ባልቴት ወይ ደግሞ መበለት widow፣ ኤልያስ አንድ ነገር ተናግሮ ከአክዓብ ፊት ወጣ። ምንድን ነው ያለው? ከአፌ ቃል በቀር፣ አሜን አሜን፣ ከአፌ ቃል በቀር በዚች መሬት ላይ ምድር ላይ ጠል ጠብም አይልም ብሎ በእግዚአብሔር ቃል ፎክሮ ከአክዓብ ፊት ወጥቶ እንደሄደ ታውቃላችሁ። የሆነበት ምክንያት በዚያም ምድር ላይ በዚያን ዘመን እግዚአብሔርን ሰዎች አለመፍራት አለማምለክ አቁመው ስለነበረ፣ በኣል አምላክ ሆኖ ስለነበረ፣ ይሄ እውነተኛ አምላክ ራሱን ይግለጥ ብሎ በእግዚአብሔር ፊት ተወራርዶ እንደጠፋ ታውቃላችሁ። ከፊቱ እንደተሰወረ እና በዛች ኮረት ፈፋ ውስጥ ቁራ ምግብ እያመጣለት ይበላ ነበረ። ከዚያ ያ ሲደርቅ እግዚአብሔር ለኤልያስ እንደዚህ አለው፣ ቀጥታ ወዴት ሂድ አለው? ወደ ሰራፕታ። ሰራፕታ አንዲት መበለት አለች፣ እሷ ታገኛሃለች። እስከ እግዚአብሔር ቀን ድረስ፣ እስከ እግዚአብሔር ዝናብ ድረስ በዛ ትቆያለህ፣ በዚያ ሂድ አለው ይላል። ወደ ወንጌሉ ክፍል ስንመጣ እንደዚህ የሚል አለ። እግዚአብሔር ኤልያስን እስራኤልስ ወደ አንዲቱ መበለት አላከም ይላል። ወዴት ነው የላከው? ወደ ሰራፕታ። ሰራፕታ ማለት ሊባኖስ ነው። ይገርማችኋል። እስራኤል ውስጥ አይደለም፣ ሊባኖስ ነው። ይሄ ሰውዬ ከእስራኤል ምድር ተነስቶ፣ ከኢየሩሳሌም ተነስቶ የት ነው የሄደው? ሰራፕታ። ሰራፕታ ማለት እኔ እንደዚህ ብዬ ተረጎምኩት፣ ከአዲስ አበባ ካርቱም። የሚደንቅ ነገር ነው። በእስራኤል ምድር sacrificial የሆነ መስጠትን ሊያደርግ የሚችል ሰው እግዚአብሔር ፈልጎ ስላጣ፣ አንድ ሰው ፈልጎ ስላጣ፣ ኤልያስን የምትመግብህ እኔ ያየኋት ከሰማይ በዓይኔ የተመለከትኳት ያለችን ጥቂት ነገር ላንተ ልትሰጥ የምትችል ካርቱም ነው ያለችው አለ። ይሄ ሰውዬ የእግዚአብሔርን ቃል ሰምቶ ከአዲስ አበባ ምን ያህል travel እንዳደረገ ተመልከቱ ወገኖች። I believe ዛሬ sacrificial የሆነ giving በመስጠት እግዚአብሔርን የሚያስደንቁ ሰዎች እዚህ አሉ። አሜን አሜን። በጣም እኮ የሚገርም ነገር ነው። በሌላ ስፍራም እንደዚህ ይላል የእግዚአብሔር ቃል፣ ኤልያስ በምድር ላይ በነበረ ጊዜ ብዙ ድውያንን ብዙ ለምጻሞችን ፈውሷል። ነገር ግን ከሶርያዊው ንዕማን በስተቀር ግን መጥቶ ከለምጹ የተፈወሰ የለም ይላል። ይሄ ምንድን ነው challenge የሚያደርገን ታውቃላችሁ? መስማታችን ብቻ አይደለም ይበቃል። የእግዚአብሔር ሕዝብ መሆናችንም ብቻ አይበቃንም። የሚገርም ለኤልያስ ምንድን ነው ያለው? ይሄን sacrificial በዚህ ያው የድርቅ ጊዜ ነው ወገኖች፣ ተመልከቱ። ምግብ የለም። ሰው ሁሉ ሞቶ እየሞተ ነው ያለው። የሚበላ የሚጠጣ የለም። ልክ እግዚአብሔር በነገረው ምልክት ሰራፕታ ሲደርስ አንዲት መበለት፣ መበለት ነች፣ widow ነች ደግሞ ባል የሌላት፣ እቺ መበለት እንጨት ስትለቅም አገኛት። ፈራ መሰለኝ። መጀመሪያ ውሃ ጠየቃት። በድርቅ ዘመን ውሃም አይጠየቅም አይደል? ከየት ይመጣል? ውሃ አምጪልኝ ሲላት እቺ ሴትዮ እግዚአብሔር ለካስ ልቧን አይቷል። በጣም ለመስጠት ለጋስ፣ ያላትን ጥቂት ነገር ለመስጠት ፈቃደኛ የሆነች ሴት ነች። ልክ እሷ እሺ ብላ ስትሄድ ቆይ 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 ትንሽ እንጎቻም ሰርተሽ አምጪልኝ። የዛኔ ዞር አለችና ለዛ ለእግዚአብሔር ሰው እንደዚህ አለች፣ በጣም ትንሽ ዱቄት፣ በጣም ትንሽ ዘይት፣ እኔና ልጄ በልተን የምንሞተው ብቻ። ነገር ግን ተመልሳ ልታመጣ ሄደች። ልክ እሷ እንደዚህ ዞር ስትል ከሰማይ ድምፅ መጣ። ክብር ለእግዚአብሔር ይሁን። ሰጥተሽኛል አለ እግዚአብሔር። ስለዚህ የእግዚአብሔር ዝናብ እስከሚመጣ ድረስ አለ ከማድጋሽ ዱቄቱ ከማሰሮ ዘይቱ አያልቅም፣ አያልቅም አለ። ወገኖች እንደዚህ ይላለሁ፣ እንደዚህ አይነት ቅናት ለእግዚአብሔር መሰጠት ቢኖር የዚችን አገር ታሪክ መቀየር የሚችል አንድ ሰው፣ እኔ ነኝ የሚል ሰው፣ እኔ ነኝ የሚል ሰው ለእግዚአብሔር ያስፈልገዋል ወገኖች። ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄን ብቻ አይደለም። ይህንን የእግዚአብሔር ሰው ወደ ቤቷ በመቀበሏ እቺ ሴት መጥቶባቸው ከነበረው ሞት አመለጡ። ያ ምግብ 2 ቀን በላይ 3 ቀን በላይ ሊያቆያቸው አይችልም ነበር። ነገር ግን የእግዚአብሔርን ሰው ተቀበሉ። በዚህ ዘመን ደግሞ እኛ ማንን ነው የምንቀበለው? ኢየሱስ ክርስቶስን በቤታችን እንቀበለዋለን። ይሄ ብቻም አይደለም። ልጇን ደግሞ ሊነጥቃት ሞት ቀጠሮ ይዞ ነበረ። Sacrificial የሆነ መስጠትን ስላደረገች ግን የሞት ኃይል ተረታ። የሞት ኃይል ይረታ። በእኔና በእናንተ ምክንያት የአገር ሞት ይረታ። የአገር ጉስቁልና ይረታ። የአገር እርግማን ይረታ። ወደ በረከት ይለወጥ። ኤልያስ ከዚያ ወጥቶ ነው ሊወራረድ የመጣው። ክብር ለእግዚአብሔር ይሁን። ከዚያ ቤት ወጥቶ ነው የእግዚአብሔር ዝናብ የመጣው ማለት ነው፣ በአንድ ሰው ምክንያት። ስለዚህ ወገኖቼ የእግዚአብሔርን ሐሳብ እንድናገኝ እግዚአብሔር ይርዳን። ሃሌሉያ። ምክንያቱም የእግዚአብሔር ቃል ይነግረናል። እኔ በጣም የሚያስደንቀኝ ኢየሱስ ክርስቶስ በተራራው ስብከት ላይ ስለ እግዚአብሔር መንግስት ሲናገር እንደዚህ አለ፣ ከእንግዲህ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። በኢየሱስ ክርስቶስ መንግስት ይሄ ሁሉ ምን ሆነዋል? Is given፣ ተሰጥቷል በሉ እስቲ። ስለዚህ እኛ ዛሬ ጌታ የሚለን ከምግብ ከኑሮ በላይ የሆነ ጥሪ አለ። እስቲ ከኑሮ በላይ በሉ እስቲ። እኔ ከዛሬ ጀምሮ I declare ስለ ምግብ፣ ስለ ልብስ፣ ስለ ቤት፣ ስለ ኑሮ በእግዚአብሔር ፊት አንጸልይም። ምክንያቱም it is given። ቃሉ ኢየሱስ ሲናገር እንደዚህ አለ፣ ይህንን ነፍስ የሰጣችሁ ጌታ ነፍስ ከመብል ከእንጀራ ለእግዚአብሔር ይበልጣል። እስቲ ይበልጣል በሉ። እንደዚህ አለ። ሰውነት፣ የእኛ ሰውነት የመንፈስ ቅዱስ ማደሪያ ከልብስ አይበልጥም? በጣም ይበልጣል በሉ እስቲ እባክህ። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔርን ጸጋ በእንጀራና በልብስ አንመዝነውም። ከእንግዲህ በሉ እስቲ በእኔ ዘንድ deposited ሆኖ ያለውን የእግዚአብሔርን ጸጋ በምግብና በልብስ በኑሮ አልለካውም በሉ እስቲ። ከዚያ በላይ ነኝ በሉ እስቲ። አሜን። ወደ አዲስ dimension ይወስደናል ዛሬ። ጌታ ኢየሱስ ክርስቶስ አሁንም ስለ እግዚአብሔር መንግስት ሲናገር እንደዚህ አለ። በብሉይ ኪዳን እስካሁን በሕጉ አትግደል ተብሎ ተጽፏል። የገደለ ሰው ምን ይሆናል? ይገደላል። በአዲሱ የእግዚአብሔር መንግስት በአዲስ ኪዳን ግን ወንድሙን ጨርቃም ያለ ሰው፣ አሜን አሜን፣ መናቅ መሳደብ አይቻልም ማለት። ያመነዘረ ይገደላል፣ ይወገራል። ወደ ሴት የተመለከተ በአዲስ ኪዳን ደግሞ ምንድን ነው? ስለዚህ የእምነታችንን ደረጃ ኢየሱስ ክርስቶስ በአዲስ ኪዳን ወደ ላይ ከፍ አደረገው። አሜን አሜን። Dimension ኣችን ይጨምር በሉ እስቲ እባክህ። አሁን የምንሰራበት የእግዚአብሔር ጸጋ ኃይል ዛሬ በኢየሱስ ክርስቶስም ወደ ላይ ይጨምር። ሁለተኛ፣ ሐዋርያ ጳውሎስ ባነበብነው ክፍል ላይ እንደዚህ አለ። መስጠት የፍቅራችን መገለጫ ነው። የፍቅራችሁን በቃ ለእኛ በፍቅር እንደተረፋችሁ በዚህ ቸር ስጦታ ደግሞ ትረፉ። በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ አለ። አሜን። ሐዋርያ ጳውሎስ በጻፋቸው መልእክቶች ውስጥ በሙሉ ሲጀምር እንደዚህ ይላል፣ ለእናንተ ኢየሱስ ክርስቶስ ተመስክሮላችሁ በኢየሱስ ክርስቶስ ስላመናችሁ እግዚአብሔርን አመሰግናለሁ ይላል። ይቀጥልና ደግሞ እንደዚህ ይላል፣ በእናንተ መካከል የወንድማማቾች መዋደድ ስላለ፣ ፍቅር አለ። እምነት ካለ ፍቅር አለ። እምነት ከየት ነው የሚመጣው? ከተስፋ ነው የሚመጣው። ተስፋ ማለት ከመስማት ነው አይደል? በክርስቶስ ኢየሱስ ያለን ተስፋ እንድናምን ያደርገናል። ለዚህ ነው እምነት ማለት ተስፋ ያደረግነው ነገር እጃችን ውስጥ እንደገባ መቁጠር፣ የማይታየው ነገር ደግሞ እንደሚታይ አድርጎ መውሰድ ነው። ስለዚህ እምነት ተስፋ እምነትን አመጣ፣ እምነት ፍቅርን አመጣ፣ ፍቅር ደግሞ መስጠትን ያመጣል። Love giving is expression, love is an expression of our love ማለት ነው። ኢየሱስ ክርስቶስ ተስፋ ያለው፣ እምነት ያለው፣ ፍቅር ያለው ሰው በምን ይገለጣል አለ? በመስጠት። አሜን አሜን። ኢየሱስን እወደዋለሁ፣ ወንድሜን እወደዋለሁ ብለን አለመስጠት አንችልም። We can't afford። ያ ፍቅር በውስጣችን ካለ በመስጠት ይገለጣል ማለት ነው። በ generosity ይገለጣል፣ በልግስና ይገለጣል። ወደኋላ reverse ላድርገው። ተስፋ ከሌለ እምነት የለም። እምነት ከሌለ ፍቅር፣ ፍቅር ከሌለ መስጠት። ቤተ ክርስቲያን ይህንን ወንጌል በትክክል መስማት መቻል አለባት። If there is love, there is giving ማለት ነው። መስጠት ከሌለ ፍቅር የለም። ፍቅር ከሌለ እምነት የለም። እግዚአብሔር ይርዳን። ስለዚህ ይሄንን ነው check ማድረግ የምፈልገው አለ ሐዋርያው ጳውሎስ። መንፈስ ቅዱስ ዛሬ ከኛ መካከል check የሚያደርገው እውነተኛ የክርስቶስ ፍቅር በእኛ ዘንድ ካለ በመስጠት ይገለጣል። If you are not generous፣ በመስጠት አገልግሎት ውስጥ ከሌለን ግን ፍቅር በእኛ ዘንድ በጣም አናሳ ነው ማለት ነው። እግዚአብሔር ይጨምርልናል። ይጨምርልን በሉ እስቲ። Unconditional የሆነ love ከእግዚአብሔር የተቀበልነው በክርስቶስ ኢየሱስ ምንም ምክንያት የሌለው ፍቅር ነው። አሜን አሜን። ስለዚህ ወገኖቼ የፍቅራችሁን ምንድን ነው እውነተኛነት እመረምራለሁ አለ። አሁን መንፈስ ቅዱስ አሁን ዛሬ ምርመራ ነው የሚያደርገው ማለት ነው። ይመርምር። በቃ ፍቅር እንዳለ እንደሌለ በዚሁ ነው check። Litmus test ኡ ይሄ ብቻ ነው። ለምንድን ነው ይሄን የምናገረው መሰላችሁ? እኔ ጊዜን ወስጄ በመስጠት ላይ፣ በአስራት ላይ፣ በመባ ላይ፣ በፍቅር ስጦታ ላይ ሰርቻለሁ። ቤተ ክርስቲያን፣ የትኛውም ቤተ ክርስቲያን ውስጥ የሚሰጥ ከ20 30% አይበልጥም። ሌላው visitor ነው፣ ጎብኚ ነው፣ ያልገባው ነው። በሚቀጥለው ጊዜ ከተሰጠኝ አስተምራለሁ። Giving has got a purpose። Purpose ኡ ሳይገባን አንሰጥም። እኔ እሱን አስተምራለሁ። When we catch the purpose፣ እንደዚህ ይላል ምዕራፍ 9 ላይ አንድ ቁጥር እንደዚህ ይላል፣ "As you purpose in your heart" ይላል። የምንሰጠው እንደዚያ ነው። If you don't have a purpose፣ መባቃ ስለ ዞረ ብቻ ዱቅ ካረክ you don't have a purpose። Purpose የለህም። ገብቷችኋል? ክብር ለእግዚአብሔር። ወደዛ አልዝለል፣ ምክንያቱም እሱ የራሱ ክፍል ስላለው ማለት። ስለዚህ የፍቅራችሁን እውነተኛነት የሚፈተነው፣ የሚገለጠው every day in your generosity። Generosity is a character፣ ምንድን ነው? Mindset ነው። እና ይሄ ደግሞ generosity የማን attitude ነው? ከኢየሱስ ክርስቶስ የተቀበልነው ነው። እሱ በጣም እመጣለሁ፣ በጣም ለጋስ ስለሆነ ማለት ነው። የእሱም መልክ እንድንመስል እግዚአብሔር ይፈልጋል። ለምንድን ነው የሚፈልገው? እግዚአብሔር በእኛ በእጃችን መስራት ይፈልጋል፣ በእግራችን መስራት ይፈልጋል፣ በአንደበታችን መስራት ይፈልጋል። አሜን አሜን። ስለዚህ if we don't have the spirit of generosity ወንጌል ውስጥ እኛ ስራ የለንም ማለት ነው። ወንጌል የሚገለጠው በ generosity ነው። አሜን። ይሄ መንፈስ ዛሬ ይመጣል። ሳንይዘው አንወጣም በሉ እስቲ። በጣም ነው የሚገርመኝ፣ በጣም ነው የሚደንቀኝ። የፍቅራችሁን እውነተኛነት በዚህ ልለካ ፈልጌ ነው አለ ጳውሎስ። ቤተ ክርስቲያን የእያንዳንዱን አማኝ ህይወት በዚህ ነው test የምታደርገው። አንዳንዴ ፓስተሮች ጸልዩልን ብለው ይመጣሉ አይደል? Are you faithful in your tithes? The first question። ምክንያቱም ምን አረግለታለሁ ታዲያ? ይሄ ሰውዬ faithful ካልሆነ፣ በህይወት ውስጥ በረከት የማያይ ከሆነ፣ በህይወት ውስጥ ደጎቢያ፣ ተምች፣ ኩኩባ፣ ነቀዝ ካለ እንዴት ላድ ፓስተሩ እንዴት ነው የምትፈለፍለው? ይሄ አንድ ቦታ ሳገለግል ይሄ ደብተራ ሰላቢ ሰብስቤ መንፈስ የሚባል ታውቃላችሁ አለ ወይ ብዬ ጠየቅኩ። የለም፣ አይ እኛን አይነካንም አሉ። If you are not faithful, they are with you whether you like it or not። Generosity መስጠት በህይወታችን ውስጥ ከሌለ ደባል የሚገቡት እነሱ ናቸው። ከዚያ በኋላ በበሽታ፣ በእንቅፋት፣ በግጭት፣ በምናምን ይቀበልሃል ጠቅላላው። ስለዚህ we don't work for the devil. I don't work for the devil በሉ እስቲ። አሜን። እንደዚህ ብዬ እናገራለሁ። ከ190 ካልበቃ 100ም አይበቃህም። ይበቃሃል? ይሄ attitude ጉዳይ እኮ ነው። እኔ እንደዚህ የተረዳሁት ይሄንን ትምህርት ሳስተምር እውነት እግዚአብሔር ነው። የትኛውም ክርስቲያን እኔ የትኛውም በሉ ብዙ እቅድ፣ ብዙ ፕሮግራም፣ ብዙ ፕሮጀክት፣ ብዙ ሀሳብ፣ ብዙ demand፣ ብዙ resource እንፈልግ ይሆናል። But never የኛ demand እና የኛ supply ተገናኝቶ አያውቅም። እግዚአብሔር በራሱ ነው የሚሞላው። እንደዚህ ያደርጋል እግዚአብሔር። 10 ለምሳሌ አስራት እንዲሁ ሰው 10 ብሎ አለው እንጂ በአዲስ ኪዳን all what we have የሱ ነው። ዳዊት በብሉይ ኪዳን ዘመን በዚህ ነው፣ እኛም ያንተ ነን ያለንም ሁሉ። ዳዊት በዘመኑ ልንገራችሁ፣ ዳዊት በዘመኑ የሰልፍ ሰው ነው ታውቃላችሁ። በእያንዳንዱ አውደ ውጊያ፣ በእያንዳንዱ battle እግዚአብሔር ምርኮን ይሰጠው ነበር። ምርኮን ግን ለእግዚአብሔር ያስቀምጣል። የቤቱን ቤተ መቅደሱን ንድፍ ለልጁ ለሰለሞን ሲሰጠው ለእግዚአብሔር ቤት ለመስኮቱ፣ ለበሩ፣ ለጣሪያው፣ ለግድግዳው ብዬ ያዘጋጀሁት ብሎ፣ አሜን አሜን። በእያንዳንዱ ጦርነት ተዋግቶ እግዚአብሔር ተዋግቶለት ድል የሰጠውን በሙሉ ምርኮውን ለእግዚአብሔር ነበር የሚያስቀምጠው። ይሄ ብቻም አይደለም፣ የራሴን ደግሞ አለና ከግሌ ከራሴ ያለኝም ብሎ ደግሞ በሙሉ ሰጠ። ዳዊት ያለውን በሙሉ ለእግዚአብሔር አውርሶ ነው የሞተው። ለሰለሞን ምንድን ነው የሰጠው? ለሰለሞን እግዚአብሔርን ሰጠው። እኔ እንደዚህ እላለሁ፣ ይሄ generation, this generation፣ ለልጆቻችሁ ገንዘብ አታውርሱ፣ ኢየሱስን አውርሱት። ጃፔ ኮሪያ ላይ አንድ እንዳንተ አንድ ፓስተር አለ። ብቻውን 3000 ሚሽነሪ ወደ ዓለም አሰማርቶ one church። ይሄ ሁሉ በዚህ ጸጋ ቢገለጥ የመጨረሻዋ የኢትዮጵያ ቤተ ክርስቲያን ዓለምን ትሸፍን ነበር። አሜን አሜን። እንወጣለን በሉ እስቲ እባክህ። ሰብረን እንወጣለን በሉ። ሰባሪው ከፊታችን አልፏል በሉ እስቲ። እግዚአብሔር ቃሉን ዝም ብሎ አይልክም። ለዚህ ነው እኔ በጣም excited ሆኜ የምናገራቸው፣ it is for you። በዓለም ላይ በጣም ሀብታም ቤተክርስቲያን ማለት ካቶሊክ ነች አይደል? የሚገርም ነገር ነው። They have the tradition። እኔ አሁን በዚህ ቤተክርስቲያን አንድ ነገር ልናገር፣ ያላቸውን ለቤተክርስቲያን የሚያወርሱ አማኞች ይነሳሉ። ከዚህ እኔ በራሴ ብያለሁ፣ ቤቴን ለልጆቼም ነግሬያለሁ። የእናንተ አይደለም የእግዚአብሔር ነው። እኔ እግዚአብሔርን ጦርነት ስዋጋ የሰጠኝ ምርኮ ስለሆነ የእሱ ነው ብያቸዋለሁ። አንዳንድ በዚህ ዘመን ያለ ምንድን ነው የሚባለው? ይሄ helicopter generation የሚባለው በቃ ትምህርት ቤት ቁጭ ቴሌፎን ሞባይል በምንድን ነው እሱ ይሄ በ Apple phone ይደውልና እዚህ ቦታ 1,000 10,000 ብር እፈልጋለሁ ይላል። አባትና እናት ተሰባብረው ነው ወስደው ብሩን የሚሰጡት። That's why the helicopter generation ኢትዮጵያ ውስጥ ብቻ አይደለም፣ በዓለም ዙሪያ even ኮሪያ እንደዛ ነው የሚሉት። የፈጠርነው generation ትንሽ እግዚአብሔር ሲያበለጽገን ልጆቻችንን አበላሸናቸዋል። Generation የሚያበላሽ ሰው ከዚህ እንዳይወጣ በኢየሱስ ስም ጸልያለሁ። ለሚቀጥለው generation የምታወርሰው ኢየሱስን ነው። ጳውሎስ ሲናገር እኔ በጣም ደስ የሚለኝ እንደዚህ ይላል። ጳውሎስ እንደዚህ ብሎ ነው የሚናገረው። እኛ ድሆች ስንመስል ብዙዎችን፣ አንተ ስራ ሰዎችን ባለጠጋ ማድረግ ነው። ኢየሱስን እየሰጠ ባለጠጋ፣ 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 ባለጠጋ። ይህ ቤተ ክርስቲያን እኔ ትንቢት ነው የምናገርባቸው። ባለጠጎችን የሚያመርት church ነው። እንደዚህ ነው። ለምን እንደሆነ ታውቃላችሁ? ለእናንተ ክብረ እናንተ በጣም የናጠጡ ሀብታሞች በጃፒ church አሉ ተብሎ ሊጠራ አይደለም። እኛ የወንጌል co-partners ነን። ከእግዚአብሔር ጋር አብሮ ሰራተኞች ነን። ለምን እግዚአብሔር እንደሚያበለጽገን እናውቀዋለን። አሜን አሜን። እኔ በጣም ደስ የሚለኝ we are already blessed ይባላል። እኔ አሁን ይሄን ስሰብካችሁ እግዚአብሔር እንዲባርክ you are already blessed። ነገር ግን የነኛ blessing ምክንያት purpose መስጠት ነው። Shape ለመስጠት፣ ቅርጽ ለመስጠት ነው። እግዚአብሔር ስሙ ብሩክ ይሁን። ስለዚህ ካቶሊክ ቤተክርስቲያን በዓለም ላይ ሀብታም ነች። አውሮፓ፣ አሜሪካ ብትሄዱ real estate ኦችን በሙሉ own የሚያደርጉ እነሱ ናቸው። ለምንድን ነው? አማኞቹ አውርሶ ነው የሚሞቱ። አሜን አሜን። ለአንበጣና ለደጎቢያ አያወርሱ፣ ለእግዚአብሔር ቤት ነው። ምንድን ነው? Consumer generation ይባላል። ፓስተር consume የሚያደርግ። እኔ ከማርክ ዙከርበርግ biography አንብቤያለሁ። By the way, I like to read biography። እና ምንድን ነው የሚለው እሱ፣ አባቴ ድሮ መጫወቻ እነዚህ gadget ኦችን ሲገዛልኝ አልጫወትበትም አለ።
ምንድን ነው የሚያደርገው? ከፍቼ ነው የማየው አለ። ምን ከምን ጋር አጋጥመው ነው? እንዴት ነው የሰሩት? ከዚህ ሊሻሻል አይችልም ወይ? Size ኡ ሊቀንስ አይችልም ወይ? የሚለውን እመራመራለሁ አለ። እና እንደዛ ሲያደርግ "I'm not on the consumption side" አለ፣ "I'm on the production side." እኔ consumer አይደለሁም በሉ እስቲ እባክህ። ዓለም አምርቶ የሰጠኝን እንዳለ አልበላውም በሉ እስቲ። አሜን። አሻሽለዋለሁ በሉ እስቲ። Innovator ነኝ እኔ በሉ እስቲ። By the way፣ በእኛ ውስጥ ያለው ክርስቶስ መንፈስ የምን መንፈስ ነው? የጥበብ፣ የማስተዋል፣ የእውቀት። ጥበብ ማለት it is a spirit of innovation, is a spirit of creativity። ይሄንን በእናንተ ውስጥ ዛሬ ቀሰቅሰዋለሁ። አሜን። በጣም አዛውንቶች የሚበዙበት church ሳገለግል በቃ አይ ካንት ብሊቭ ኢት፣ እኔ በጣም እድሜ ሄደዋል ብትሉ ለልጆቻችሁ አሜን በሉ። አሜን። የእውነት እኔ ከልጄ የምጠብቀው ትልቅ innovation ነው፣ ዓለምን የሚያነቃንቅ። እጅ ጭኜ የምጸልየው ለዚህ ነው። Because I believe in the word። ይሄ የጥበብ መንፈስ በሉ እስቲ። የተቀበልኩት መንፈስ የፈጠራ መንፈስ ነው በሉ። Spirit of creativity። የትኛውንም ነገር ከመብላት በፊት አገለባብጠህ እየው። ያ spirit ግን እንዲቀሰቀስ እግዚአብሔር ይርዳን። በፍቅር እንደተረፋችሁልን በዚህ ቸር ስጦታ ደግሞ ትረፉ አይደለም። I'm not commanding you አለ ጳውሎስ። ደስ ይለኛል። ላዛችሁ ብዬ አይደለም አለ። የፍቅራችሁን እውነተኛነት ግን test አደርገዋለሁ አለ። ከእንግዲህ በኋላ every time you come here ፍቅራችሁ test እንደሚደረግ underline አድርጉልኝ። The love that you have for Christ። አሜን አሜን። ክብር ለእግዚአብሔር ይሁን። እሱ ኢየሱስ ክርስቶስ ስለወደደን ነው ልጁን የሰጠው፣ ዓለሙን እንዲሁ ወዶአልና አንድ ልጁን። አሜን። ከአብርሃም ደግሞ በጣም የሚደንቀኝ ነገር አለ። በጣም በመከራ የተቀበለውን ያገኘውን ይስሐቅን አንድ ቀን እግዚአብሔር መጣና ሰዋልኝ አለ። በጣም ከባድ word ነው። እኔ በእውነት ነግራችኋለሁ፣ ከእንግዲህ የሚያጋጥማችሁ ከባድ የእግዚአብሔር ቃል በመገለጥ ካልሆነ አታገኙትም። It's very heavy። አንድ የምትወደውን ልጅህን በሞሪያ ተራራ 3 ቀን ጉዞ እኮ ነው። ልጅ ይስሐቅን ነው ማርደው፣ ይስሐቅን ነው ማርደው፣ ይስሐቅን ነው ማርደው። ወደ ሞሪያ ተራራ 3 ቀን። በጣም የሚገርመኝ ነገር ተራራ ግርጌ ሲደርሱ ይስሐቅ እንዲህ ጥያቄ አነሳ። ምን እንዳለ ታውቃላችሁ? አባዬ፣ ቢላዋ ይዘናል፣ እሳት ይዘናል፣ እንጨት ይዘናል። በምንድን ነው እግዚአብሔርን የምናመልከው አለ። You know why? በእስራኤል በብሉይ ኪዳን በእጄ ላይ መስዋዕት ሳይኖር ለአምልኮ it's unthinkable, no። እንደዚህ ያለ ይሄ እግዚአብሔር ሰው ምን እንዳለ ታውቃላችሁ? እግዚአብሔር፣ ሃሌሉያ፣ ምንድን ነው ያለው? የምትዘሩትን ዘር እሱ ራሱ። Why worry? ታዲያ ምን አስጨነቀ? ምን አስጨነቃችሁ ነው የምለው እኮ። አሜን። ለምን ተቸገርክ? ይኸው የምትበላውንም እሱ ነው የሚሰጥህ፣ የምትሰጠውንም እሱ ነው የሚሰጥህ። አንተ ምን ጨነቀህ ታዲያ? ምን አስቸገረህ ታዲያ? እግዚአብሔርን የሚያምን ትውልድ ይነሳ። በቃ literally እንዳለ ቃሉን የሚወስድ ትውልድ ይነሳ። በቃ እንዳለ የሚበላ ይህን ቃሉን። አሜን አሜን። በቃ እንደዛ አለና እንደዚህ አለ ይስሐቅ ይላል ዕብራውያን ምዕራፍ 11 ላይ፣ አብርሃም ይስሐቅን በእምነት አቀረበ ይላል። ዘር ይጠራልሃል የተባለው በማን ነው? How can you sacrifice him? ዘር በሱ ነው። You'll be the father of nations። በማን በኩል ትሰዋዋለህ? እግዚአብሔር seed money ሰጥቶ፣ ለፕሮጀክት ገንዘብ ሰጥቶ አስቀምጠ እሱን ወስደህ ትዘራለህ። ፕሮጀክት ይጀምራለህ ብለኸኝ፣ ስራ ትሰራለህ ብለኸኝ ትሰዋዋለህ። አብርሃም ግን እንደዚህ አለ ይላል፣ እግዚአብሔር ወደ ህይወት መልሶ ሊያመጣው ይችላል ብሎ አመነ።
Sacrifice ስታደርግ ሁልጊዜ there is a spirit of resurrection። ሃሌሉያ። ይኸው በእግዚአብሔር ፊት የቅዱስ ቃሉ ይነግረናል። የትኛውም ከጉድለት ከማጣት ወስደህ መስዋዕት የምታደርገውን እግዚአብሔር መልሶ ወደ ህይወት ያመጣዋል። ወራ መጋሳና ማሽያ ወደዚህ መገለጥ እግዚአብሔር ይውሰደን። አሜን አሜን። መጽሐፍ ሲናገር እንደዚህ ይላል፣ እናንተ ገና ወደ አቤል ደም አልደረሳችሁ። ገና ነው፣ ገና ገና የኢትዮጵያ ቤተክርስቲያን እግዚአብሔር ወደ ላይ እየገፋት ነው። ወደ ሀሳቡ እየገፋት ነው። ወደ ቃሉ እየገፋት ነው። አብርሃም ምን ብሎ አመነ? እሰዋዋለሁ፣ I will give him because I believe የሰዋሁትን መልሶ ያመጣዋል አለ። ማራጋና ማስያ ሃሌሉያ። አይ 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 አሜን አሜን። እሱም አልሳሳም። ልጁን እንዴት አድርጎ በገመድ አስሮ እዛ እንጨት ላይ እንደዘረጋው እኔ አላውቅም፣ ግን ድምፅ መጣ። አብርሃም ዛሬ አይደለም ከቤት ስትነሳ ሰጥተኸኛል፣ ወስጄዋለሁ አለ። እቤት ነው የወሰድኩት አለ። ቤት ገና አህያ ጭነህ ስትነሳ እኔ መስዋዕቱን ምን አድርጌዋለሁ? እና በሱ ምትክ ይሄው እግዚአብሔር የምትክ አምላክ ነው። በዚህ sacrifice ስታደርግ እዚህ ያመጣዋል። አሜን አሜን። እዚህ ድረስ እንደርሳለን። ክብር ለኢየሱስ ይሁን። ሶስተኛው እንደዚህ ያለ ጳውሎስ፣ እናንተ የቆሮንቶሳውያን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ይላል። እናንተ የእግዚአብሔርን ቸር ስጦታ፣ የእግዚአብሔር ቸር ስጦታ ማን ነው? በጣም ወደው አውቀ knowledge። ከእንግዲህ ወገኖቼ በእግዚአብሔር ቤት ውስጥ የምናገለግለው የምንኖረው በ knowledge ነው። You have to know the word። ጳውሎስ ለቆሮንቶሶች ምንድን ነው ያለው? የእግዚአብሔርን ቸር ስጦታ እናንተ አውቃችኋል አለ። ያ ቸር ስጦታ ማን ነው? ክርስቶስ ነው። ክርስቶስን በሙላት ተቀብየዋለሁ። ክርስቶስ በእኔ ዘንድ ነው። ክርስቶስ የኔ ነው። የክርስቶስ ሕይወት አለኝ። የክርስቶስ ባህሪ አለኝ። ይኸውላችሁ what is that knowledge? Knowledge ኡን ላሳያችሁ። ያ የምና ቆሮንቶሶችን ታውቃላችሁ ያለው ምን እንደው ታውቃላችሁ? ሃሌሉያ! በጣም ይገርማችኋል። እንደዚህ አለ፣ ሀብታም ሲሆን ለእናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። You have that knowledge። ኢየሱስ ወደ ምድር የመጣው ባለጠጋ ሁሉ ያለው ጌታ እናንተ በሱ ድህነት ባለጠጎች እንድትሆኑ፣ ባለጠጎች እንድትሆኑ ስለ እናንተ ብሎ ድሃ ሆነ። You have exchanged። አንተ ወደዚህ፣ እኔ ወደዚህ። አሜን። ይኸው እሱ ኢየሱስ ነው። እሱ ኢየሱስ ነው። እኔ አልማው ነኝ። ኢየሱስ ወደዚህ ምድር ሲመጣ እግዚአብሔር አብ ለእኛ ስጦታ አድርጎ የሰጠን የእኛን ድህነት እሱ እንዲወስድ የእሱን ባለጠግነት እኛ እንድንወስድ ያ exchange ተፈጽሟል። You have that knowledge. You have that knowledge. ያ እውቀት አለ አንተ። ማንም ሰው ሊያታልልህ ይችላል። ይኸውላችሁ ወገን አንድ ነገር ልንገራችሁ። If you cannot believe this፣ ኢየሱስን ከመስቀል ላይ በየቀኑ ታወርደዋለህ፣ ታወርደዋለህ። It's a sin, blasphemy ነው፣ ይቅርታም የለውም። አንድ ሰው ከዚህ ውስጥ ድሃ ነኝ ብሎ ቢናገር የመስቀሉን ስራ ጨዋታ አደረገው። ኢየሱስን መካድ ነው። አሜን አሜን። ኢየሱስን መካድ ነው። You betray him። እግዚአብሔር ኢየሱስ የሚክዱትን ሰዎች አይወድም፣ አይወድም። ትክደዋለህ። That exchange has happened already። ቦታ ተቀያይረናል። እሱ የኔን ድህነት ወሰደ፣ እኔ ደግሞ የእሱን ባለጠግነት ወስጃለሁ። አሜን። ወስደሃል፣ በኢየሱስ ስም ወስደሃል። You cannot afford to be poor ማለት እኮ ነው።
How come? እንዴት አንተ ድሃ መሆን ትችላለህ? ትችላለህ? ያዋጣሃል። ሃሌሉያ። እንደዛ በሉ እስቲ፣ "I cannot afford to be poor" በሉ እስቲ። ኢየሱስን እባካችሁ ለምናችኋለሁ፣ ኢየሱስን አትካዱት። ጳውሎስ ለቆሮንቶሶች እንደዚህ ነው ያለው፣ I know አንድ እውቀት አላችሁ አለ። ያ እውቀት ምንድን ነው? ኢየሱስ ክርስቶስ ባለጠጋ ሆኖ ሳለ በዓለም ላይ ራቁቱን የተሰቀለው ኢየሱስ exchange ለማድረግ ነው። ስፍራ እንድንለዋወጥ ነው። አሜን አሜን። ጨዋታ አይደለም። የእነዚህ የሄሮድስ ጭካኔ አይደለም። He did it on purpose። ለዓላማ አደረገው። ላንቺ አደረገው፣ ላንተ አደረገው፣ ለእኔ አደረገው። አድርጎታል። አሜን። ቆሮንቶሶች፣ ወይ ቆሮንቶሶች፣ ወይ ቆሮንቶሶች። አሜን። You አንድ እውቀት እንዳላችሁ አውቃለሁ አለ። I know። አንድ ነገር ልንገራችሁ። ኢየሱስ ክርስቶስ በምድር ላይ ሳለ ሁለት ቦታ ነው ያለቀሰው ፓስተር። አንዱ የአልዓዛር ሞት። አንዳንድ ሰዎች እንደዛ ይላሉ። ኢየሱስ ለቅሶ የደረሰ ይመስላቸዋል። ለቅሶ አይደርስም ኢየሱስ። የትንሣኤው ጌታ ለቅሶ አይደርስም። ለሞት አያለቅስም። አሜን። ይኸውላችሁ አንድ መመሪያ እሰጣችኋለሁ። ከእንግዲህ በኋላ ለቅሶ ቤት ስትሄዱ በለቅሶ ሰውን አግዛለሁ ብላችሁ እንዳታለቅሱ። እኛ ለቅሶ አናግዝም። ለእኛ ሞት ወደ ህይወት መሻገር ነው። ወደ አስደናቂ ህይወት መሻገር ነው። እንደዚህ አለ። በእንግሊዝኛው Jesus wept ይላል። ሁለት sentence ኡ ሁለት word ብቻ ነው። ኢየሱስ ምን እንደዚህ አለ ለነ ማርታ፣ ለነ ማርያም፣ ብታምኚስ የእግዚአብሔርን ክብር ታያለሽ ብዬ። እነሱ ምን አሉ? ኢየሱስ ሲመጣ it's too late አሉ። 4 ቀን ነው የቆየ። ታሞ ሳለ ብታገኘው ኖሮ ትፈውሰው ነበር። የአንተ capacity፣ የአንተ ኃይል መፈወስ የምትችለው የታመመ ሰው ብቻ ነው አሉ። በጣም ብዙ ሰው እስከ ዛሬ ይህን ያምናል በኢትዮጵያ ምድር አይደለም። ኢየሱስ ያለቀሰው Jesus in person ከነሱ ጋር ቆሞ እያለ አትችልም አሉት። You cannot do it አሉት። He wept. When you betray him, he wept. ኢየሱስን የሚያስለቅሱ ብዙ ሰዎች አሉ እዚህ። እኔ አላስለቅስም በሉ። አሜን። Imagine Jesus እዛ እነሱ ጋር ቆሟል። በዚህ ላይ ስልጣን የለህም፣ ይሄን ማድረግ አትችልም፣ አምልጦሃል። You can do it። እግዚአብሔር ይርዳን ወገኖች። ኢየሱስ ይችላል በሉ እስቲ። ብዙ ቤተ ክርስቲያን ስለ ሀገር፣ ስለ ሕዝብ ታስብና ስለ ሰላም ታስብና ከባድ ነው፣ በጣም ከባድ ነው ያለው ሁኔታችን። Imagine Jesus፣ እንደዛ በለው። Imagine Jesus። አሜን አሜን። አንድ ጊዜ ማን ነው የአንድ ሰውዬ መጣና ብላቴናዬ ታማለች ፈውስልኝ አለ። ኢየሱስ ምን እንዳታውቃለህ? Okay እንሂድ አለ። Let's go። የመጣው ለዚህ ነው። አሜን። እንዲያውም on his way ወደዚያ ሰዎች ልብሱን ጫፍም ዳሰው ምን ሆነዋል? ልክ መንገድ ቤት አካባቢ ሲደርሱ መምህሩን አታድክሙ፣ ልጅቷ፣ Jesus said no፣ ልጅቷ ተኝታለች አለ። No በሉ እስቲ። ለእኛ የሚሞት ነገር የለንም እኛ። በእውነት የለንም። ታውቃላችሁ። ከዚያ በኋላ እንደዚህ አለ ኢየሱስ፣ አይ ና ና ግድ አይዞህ ና ና ከኔ ጋር፣ ከኔ ጋር፣ ከኢየሱስ ጋር፣ አሜን፣ ና ና አለ። ገቡ። ከዚያ የሚንጫጩትን ሰዎች በሙሉ ምን አድርጎ አለ? Get them out። ዛሬ የሚንጫጫ ከህይወታችን ውስጥ በኢየሱስ ስም ይውጣ። የክርስቶስ ከሃዲ መንፈስ ይውጣ። ከዚያ በኋላ ወደ ቤቱ ገባ ይላል። እኔን የሚያዘልለኝ በህይወቴ በሙሉ ይሄ ነው። Imagine Jesus in the house. Yeah, ኢየሱስ በቤት ውስጥ ተኛ። አልጋ ላይ ተኝታለች። ማን ገባ? ማን ገባ?
ማን ገባ? ኢየሱስ ካለ በሉ እስቲ ህይወት አለ፣ ትንሣኤ አለ። አሜን። Higher dimension ወደ ላይ ከፍ ማለት አለብን። ነው ውጣ ወደ ላይ በሉ እስቲ ባካችሁ። ከሰፈር ውጣ በሉ እስቲ ባካችሁ። ከጭቅጭቅ እኔ አንድ የማይመቸኝ ነገር አለ። እኔ ይሄ condemnation፣ አንተ እንደዚህ ነህ እንደዚያ፣ እኔ ክርስቲያን condemn አላደርግም። Why do I? It's not given፣ ለእኔ አልተሰጠም። I don't judge you. Jesus can judge you። ቃሉ judge ያደርጋል አይደል? እኔ ስራዬ አንተን encourage ማድረግ ነው። ውጣ ወደ ላይ፣ ከሰፈር ውጣ፣ ከሸለቆ ውጣ፣ ወደ ላይ ከፍ በል እባክህ፣ ወደ ላይ ከፍ በል እባክህ። You know why? ለምን እንደው ታውቃላችሁ? It's very simple. Perspective ከፍ እንዲል ነው። እዚህ ተቀምጬ የማየውና እዚህ ወጥቼ የማየው አንድ አይደለም። Perspective፣ አመለካከትህ ከፍ ይበል፣ አስተሳሰብህ ከፍ ይበል። በዚህ ዘመን በዚህ ነው ከእግዚአብሔር ጋር የምንራመደው። ሰፈር ውስጥ condemnation፣ ጭቅጭቅ፣ የሚንጫጫውን አስወጣው በኢየሱስ ስም በል እስቲ። የምትንጫጩ ወደ ውጪ ውጡ። ኢየሱስ ይገባል። ይኸው አራተኛ እንደዚህ አለ ጳውሎስ፣ በመስጠታችሁ ምክንያት እግዚአብሔር እንዲጎልባችሁ ብሎ ሳይሆን አለ፣ ለሌሎች እረፍት ለእናንተ ሐዘን መከራ እንዲሆን አይደለም። The purpose of giving እንዲጎልባችሁ አይደለም። ሰምታችኋል። ቤተ ክርስቲያን በጣም ብዙ አገልግሎት አላት። ስንሰጥ የእግዚአብሔር ሐሳብ በሰጠሁ መጠን እንዲጎልህ ሳይሆን ይላል። በጣም ነው ደስ የሚለኝ። መከራ እንዲጨምርባችሁ አይደለም፣ ልትዘረፉ አይደለም። ነገር ግን እግዚአብሔር ጉድለታችሁን ለመሙላት ነው አለ። ይኸው ከዚህ ስትሰጥ እዚህ ያለውን ጉድለትህን ይሞላል። ብዙ ሰው ስለማይሰጥ ከነ ጉድለት ይኖራል። ለምን? በሩን በላዩ ላይ ዘግቶ ቀርጭምጭም አድርጎ ቁጭ ብሏል። ምክንያቱም you can give thousand good reasons ላለመስጠት አይቻልም? ይቻላል። ከፈለክ የልጆች ትምህርት ቤት፣ ታክሲ፣ ቤት ኪራይ በየቀኑ የሚጨምር ብትፈልግ፣ በየሰዓቱ የሚጨምር ብለህ ምክንያት መስጠት ይቻላል ከፈለክ። አይደለም እንዴ? እንደዚህ ነዋል። ሁሉ እንደዚህ ነዋል። ሁሉ ትክክል እንዲሆን አሁን ያንተ ትርፍ የእነሱን ጉድለት እንዲሞላ፣ እነሱ ጋር ያለው ትርፍ ያንተን ጉድለት እንዲሞላ እና እግዚአብሔር ሁሉን ትክክል ለማድረግ ነው ይላል። እግዚአብሔር ትክክል ያደርጋል። እግዚአብሔር የፍትህ አምላክ ነው። Equilibrium ማለት እኮ ነው። አሜን። በ econometrics ደግሞ እንመጣለን። Equilibrium ኡን ጠብቆ ነው እግዚአብሔር የሚሄደው። አሜን አሜን። በአሁኑ ጊዜ በአንተ ዘንድ ያለው ትርፍ የእኛን ጉድለት ይሞላል። እኛ ጋር ያለው ትርፍ ደግሞ ያንተን ጉድለት ይሞላል። እንደዚህ የእግዚአብሔርን ጸጋ እየተከፋፈልን አብረን በእምነት እናድጋለን እንጂ ቆሮንቶሳውያን እንዲህ አድርገው ነበር። የቅዱስ ቁርባን ሲወስዱ ትንሽ ጳውሎስ ራቅ ብሎ ሄዶ ነበር መሰለኝ። እንደዚህ ያደረጉ፣ ሁሉም ከየቤቱ food አመጣና ድሆቹ ቁጭ ብሎ ማየት ጀመሩ። እነሱ ሲበሉ የኢትዮጵያ ሀገራችን እኮ ነው። ድሃው ኩራዝ ይዞ ቆመዋል፣ ሌሎቹ ይበላሉ። በኢየሱስ ስም ኩራዝ አልይዝም ብያለሁ እኔ ዘንድሮ። አሜን። ሁሉ ትክክል እንዲሆን የእኛን ጉድለት ለመሙላት ብሎ እግዚአብሔር በእኛ generosity ህይወታችንን ይሰራዋል። ብዙ ሀሳቦች፣ perfect የሆኑ ሀሳቦች፣ ብዙ ራእዮች ይዘን አልተፈጸመልንም። ለምን? ከጉድለታችን ዘርተን እግዚአብሔር ጉድለታችን እንዲሞላ በሩን አልከፈትንም። ዛሬ ገርበብ እናደርጋለን፣ እንከፍተዋለን። በሉ እስቲ። ኢየሱስ ጌታ ነው። ስለዚህ እንደዚህ ያለ ሐዋርያው እንዲጎላችሁ አይደለም፣ ሊያሳዝናችሁ አይደለም።
በዚህ መረዳት ነው በመስጠት አገልግሎት ውስጥ የምንገባው። ስለዚህ የእናንተ ትርፍ የእነሱን ጉድለት እንዲሞላ፣ የእነሱ ትርፍ ደግሞ የእናንተን ጉድለት እንዲሞላ፣ ሁሉንም ትክክል ለማድረግ ነው እንጂ እናንተን ለማስቸገር ለማሰቃየት አይደለም ብሎ ነው የሚናገረው። About money administration ነው የሚናገረው ሐዋርያው። በጣም ነው ደስ የሚለው እዚህ በኩል የሚናገረው ስጦታው፣ የእግዚአብሔር ቤት ስጦታ በመልካም እጅ፣ በመልካም አስተዳደር፣ በታማኝነት መያዝ አለበት ይላል። Because ቅዱሳን በልግስና መንፈስ ውስጥ ስንገባ ሁልጊዜ ነው የምንሰጠው። ስንጠየቅ እንሰጣለን። ሳምንት እንመጣበታለን ጊዜ ካገኘን። ይህ ስጦታ በተመሰከረላቸው ሰዎች እጅ መሆን አለበት ይላል። ማለት ቤተ ክርስቲያን ከምዕመኖቿ የሰበሰበችውን ለእግዚአብሔር የተሰጠ ገንዘብ በታማኝነት መያዝ አለባት። ነቀፌታ እንዳይኖር መጠንቀቅ ያስፈልጋል ይላል ሐዋርያው ጳውሎስ። ገብቷችኋል? ገንዘብ የክፋት ሁሉ ስር ነው ስለሚል idle የሆነ ገንዘብ፣ የተቀመጠ ገንዘብ ማስተዳደር መቻል አለብን። የወንጌል ስራ መስራት አለብን። ለእግዚአብሔር አገልግሎት ቤት፣ እግዚአብሔር ቤት አገልግሎት መዋል ስላለበት መጠንቀቅ ስለሚገባን ማለት ነው። በሰውም ፊት በእግዚአብሔርም ፊት የተመሰከረለት አገልግሎት ሊፈጽም ይገባል። አንዳንድ ጊዜ ይህንንም ስለምንስተው ብዬ ነው። በሁሉ ፊት ታማኝነትን ማሳየት ይጠበቃል ይላል። የክርስቶስ መልእክተኞችና የክርስቶስ ክብር መሆን አለብን ይላል። አሜን። በገንዘብ አስተዳደርም በእኛ ዘንድ ታማኝነት መኖር እንዳለበት ነው የሚናገረው። ነቀፌታ መኖር የለበትም። ለወንጌል ተልእኮ ስራ ነው መዋል ያለበት። የወንጌል ሰባኪነትን ስራ በሱ ነው የምንፈጽመው። አንድ ጊዜ የሆነ ምስክርነት ሰማሁ። ህንድ ሀገር አንድ ሰው ለ prostitute ወንጌል ለመመስከር ራእይ አግኝቶ ብዙዎቹን ወደ ጌታ ቤት አመጣ። ከዚያ በኋላ ይሄ ወንጌል ተመሰከረላቸው። ኢየሱስ ክርስቶስ ነው ለእናንተ ዕዳችሁን የከፈላችሁ፣ ከእንግዲህ ለቡድሃ መስዋዕት ማቅረብ አይጠበቅባችሁም አለ። በጣም excited ሆኑ። ያንን ህይወት ትተው ወጡና ታዲያ እዛ ውስጥ ለቀሩ ሰዎች ምን እናድርግ አሉ። ኪራይ እየሰሩ ከምግባቸው ቀንሰው ለፓስተሩ ይሰጣሉ። ምክንያቱም ይኸው ቀርተዋል፣ prostitutes አሉ ከተማ ውስጥ፣ please ለእነሱ መድረስ አለብን፣ እየጠበቁን ነው። ይሄ ሚስጥር ሲገባን ወገኖቼ ለነፍሳት ያለን passion እየጨመረ ነው የሚሄደው። አሜን አሜን። እኔ መካነ ኢየሱስ ቤተ ክርስቲያን ከገባው በኋላ በኢኮኖሚ ላይ ነው የሰራሁት። የእሱን part vision ነው ያዝኩት እና ቀጥለን ዓለም አቀፍ ሚሽነሪዎች መላክ ጀመርን። ከቤተ መካነ ኢየሱስ እንደዚህ አይነት resource ም ራእይም አልነበራትም። ግን እግዚአብሔር ያን ራእይ ሰጠንና ባለ ሶስት አምድ ራእይ፣ አንድነቷን የጠበቀች ሚሽነሪ የሆነች church በኢኮኖሚ ራሷን የምታስተዳድር ብለን አሁን የት የት እንደደረስን ብነግራችሁ excited ነው የምትሆኑት። ፓኪስታን ላሆር ደርሰናል፣ አቡዳቢ ደርሰናል፣ Northern ኬንያ ደርሰናል፣ South Sudan ደርሰናል፣ ቻድ ደርሰናል፣ ካሜሩን ደርሰናል፣ ማሊ ደርሰናል። አንድ ደግሞ ደሴት አለች፣ አሁን ስሟ ይጠፋብኛል፣ እዚህ ላቲን አሜሪካ ውስጥ። ይሄ ላኪ ሚሽነሪ እንድትሆኑ እግዚአብሔር ይርዳችሁ። ገብቷችኋል? ወንጌል ባህሪው ውጠን ልናስቀምጠው አይገባንም። ለሌሎች መድረስ አለበት። እግዚአብሔር ይርዳን። ሃሌሉያ። እንጨርሳለን። ቆመን እንጸልያለን። ሁለተኛ ጢሞቴዎስ 2:1 ላይ ሐዋርያ ጳውሎስ እንደዚህ አለ፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ይሰራል፣ ይሄ ጸጋ ይሰራል በሉ እስቲ። ሃሌሉያ፣ ይሰራል በሉ እስቲ። ሁለተኛ ጢሞቴዎስ 1:6 የሐዋርያው ጳውሎስ የውስጥ ጩኸት ሁልጊዜ ይሄ ጸጋ እንዲሰራ ማነሳሳት ነው። Because ይሄ ጸጋ ታምራትን ይሰራል። እያንዳንዷ ቤተ ክርስቲያን በምን ትለካለች ታውቃላችሁ? ጸጋው በተገለጠበት መጠን ነው። በእኔ ግን በሉ እስቲ ጸጋው ይገለጣል፣ ይሰራል፣ እፈቅዳለሁ። እንደዚህ ይላል፣ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። አሜን። ጢሞቴዎስ ሶስተኛ ትውልድ ነበር። The third generation፣ አያቱ፣ እናቱ፣ ጢሞቴዎስ። እኔ በመንፈሴ ስረዳ this is the third generation በወንጌላውያን ውስጥ። አሜን አሜን። እግዚአብሔር ከዚህ generation የሚፈልገው በእርሱ በማመን ያገኘነውን ጸጋ ማነሳሳት ነው። በእንግሊዝኛው rekindle ይላል። እሳትን አቀጣጠል፣ አቀጣጥሉት እስቲ ወገኖች፣ ይነሳ፣ ይሰራል፣ ይችላል።
ሃሌሉያ። ከዚያ በኋላ አንድ ነገር እናደርጋለን። ዛሬ የኢትዮጵያን ሕዝብ በሙሉ ወክለን ከእግዚአብሔር ጋር ያለንን ቃል ኪዳን እናድሳለን። አሜን። ቃል ኪዳን ማለት ምን እንደሆነ ታውቃላችሁ አይደል? ቃል ኪዳን ማለት ቃል ሲደመር እምነት። ቃል ሰማን አይደል? አመንን አይደል? ቃል ኪዳን ሆኗል። አሜን አሜን። Is a covenant፣ ቃል ኪዳን ነው። እንጸልያለን። ከዚያ ምንድን ነው የምናደርገው? ለቃል ኪዳኑ sacrificial giving ነው የምንሰጠው። Sacrificial፣ ከትርፋችን አይደለም። መንፈስ ቅዱስ የነካ፣ I believe 100% አምናለሁ። እዚህ ውስጥ መንፈስ ቅዱስ አለ፣ ይናገረናል። Man to man ብትፈልጉ ይኸውላችሁ፣ እኔ በማገለግልበት ጊዜ አንዳንድ ሰው መንፈስ ቅዱስን በሰው በኩል ይሰማል። ይገባችኋል አይደል? ትንቢት ካልተነገረው አይነቃነቅም። እኔ ግን I'm 100% sure ለግል ለራሳችን ይናገረናል። Because እግዚአብሔር ይሄንን ቃል ዛሬ ሲልክልን ጥለነው እንድንሄድ አይደለም። አሜን አሜን። በህይወታችን ተገልጦ እንዲታይ እግዚአብሔር ስለሚፈልግ ብቻ ነው። ስለዚህ ይህን ጸጋ እናነሳሳና መንፈስ ቅዱስ የተናገራችሁ ማለት ነው በወረቀት ላይ ትጽፉ። መጀመሪያ ግን ሳትሰሙ እንዳታደርጉ። ይህን አድርግ። ይኸው ፓስተር፣ አንተ አሁን you are going to build the new church አይደለም? በጣም ይሄ ሚስጥር የገባቸው አብያተ ክርስቲያናት ምን እንደሚያደርጉ ታውቃለህ? በካዝናቸው ውስጥ ያለውን በሙሉ ያወጡና ይዘሩታል። ታዲያ ይሄ ልዩ መገለጥ ይጠይቃል ማለት ነው። የእግዚአብሔር ጸጋ በዚህና በዚህ በኩል ይደግፈንና እንደርሳለን ማለት ነው። እንጸልይ አሁን። አስፖና ጋዴና ማሻራ ላባጋሲያ። ጌታ ሆይ፣ ቃልህ እውነት ነው። I declare ቃልህ እውነት ነው። ጌታ ሆይ፣ በመስቀል የሰራህልን ስራ ታላቅ ነው። አንተን በማመን ያገኘነው ጸጋ ታላቅ ነው። Unlimited የሆነ ጸጋ። ሃሌሉያ። በጸጋ ጌታ ሁሉንም ማድረግ እንችላለን። ኃይልን በሚሰጠኝ በክርስቶስ ኢየሱስ በሱ እገለጣለሁ። በእግዚአብሔር ጸጋ እገለጣለሁ። በእግዚአብሔር ኃይል እገለጣለሁ። በእግዚአብሔር እርዳታ እገለጣለሁ። በእግዚአብሔር ብርታት እገለጣለሁ። ጸጋው በእኔ ውስጥ ይሰራል። ክብር ላንተ ይሁን። እግዚአብሔር ሆይ፣ በእኔ ውስጥ ያስቀመጥከውን ስለምታውቅ ዛሬ ይህን መልእክት እንድሰማ አደረግክ። አመሰግንሃለሁ በሉት። I thank you Jesus, I thank you Jesus። ክብር ሁሉ ለአንተ ይሁን ጌታ ሆይ። ሃሌሉያ። ይሰራል፣ ይሰራል፣ አልጠራጠርም በሉ እስቲ። ይሰራል፣ ይሰራል፣ ይሰራል በሉ። በቃ confess አድርጉ። ይሄ confessional የሆነ church ስለሆነ confess, speak in the name of Jesus። ሃሌሉያ። ተናገር። ማግራ ባጋላ ቦዲያ ተናገር፣ ተናገር። የእግዚአብሔር ቃል ብርቱ ነው፣ ኃያል ነው፣ ይሰራል፣ ይሰራል። በአንተ ህይወት ይሰራል፣ ይሰራል፣ ይሰራል። ክብር ሁሉ ለአንተ ይሁን ጌታ ሆይ። አሁን ደግሞ መስዋዕታዊ የሆነ መስጠት ማድረግ እንፈልጋለን። ከአንተ ጋር ቃል ኪዳናችንን ማደስ እንፈልጋለን። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። መንፈስ ቅዱስ የእኛ ወዳጅ፣ በእኛ ውስጥ ለመኖር የወደድክ፣ ከእኛ ጋር ያለህ፣ ለልባችን ተናገረን፣ ተናገረን ጌታ ሆይ። አቤቱ ዛሬ ተናገረን፣ ዛሬ፣ ዛሬ ተናገረን፣ ዛሬ፣ ዛሬ እንድትናገረን እንወዳለን። ሃሌሉያ፣ ሃሌሉያ። መስዋዕታዊ የሆነ መስጠት እናደርጋለን። ሄዶ የሚቀሰቅሰው ነገር አለ ወገኖች፣ trigger አድርጎ የሚያወርደው ነገር አለው። ክብር ለኢየሱስ ይሁን። ጌታ ሆይ የምንሰጠውን አሳየን። ምኔን ልስጥህ በሉት እስቲ በሉ። ምኔን ልስጥህ በሉት። በጣም የሚገርመኝ አንድ ጊዜ ገጠር ገጠር ነው። ምኔን ልስጥህ ብላችሁ ጠይቁ፣ እሱ ይናገራል ተብሎ ሲሰበክ አንዲት እናት ሕፃን ልጅ በእጇ ይዛለች። አመጣችና መሶቡ ላይ አስቀመጠች። ምን ነው ስትባል እሱ ነው ስጪ ያለኝ። አይናገርም መንፈስ ቅዱስ። በቃ ዝም ብሎ ገንዘብ ብቻ እና ራሴንም እስከ ዛሬ ድረስ ለእግዚአብሔር ሙሉ በሙሉ አልሸጥኩም። ዛሬ እሸጠዋለሁ፣ እሱ በደሙ ገዝቶኛል፣ እሸጥለታለሁ ብለን እንኳን ቃል ልንገባ እንችላለን፣ ቃል ኪዳን። ስለዚህ በእውነት እርግጠኛ ሁኜ እናገራለሁ። ማድረግ የሚገባንን መንፈስ ቅዱስ ለልባችን ይናገራል። አሜን። በቃ ቃል ኪዳናችንን እናድሳለን። እግዚአብሔር ሆይ ተናገረን፣ ማድረግ የሚገባንን አሳየን። በዚህ ደግሞ እንድንፈትን እርዳን። ቃልህ እውነት ስለሆነ ስለምታደርገው ተመስገን። በጌታ በኢየሱስ ስም ወደዚህ መጣችሁ።